እንግዳችን የኛ የሬዲዮ ድራማ ላይ በትወና ትታወቃለች፣ በድምፀ መረዋነቷም ትታወቃለች። ከዛ ውጪ ደግሞ እንደኛ የተሰኘ የሙዚቃ ቡድን ውስጥም አዎ አንዷ ናት።
ቡድን ጋር
አሁን በቅርቡ እንዲሁም ነጠላ ዜማ ለቃለች። ድምፃዊት ጠረፍ ካሳሁን፣ አብዛኞቹ ተመልካቾቻችን ደግሞ ኪያ በሚል ቅጽል ስም ያውቋታል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁን እንግዲህ ስንጀምር ስለ ስም ነው የጀመርነው እና ከእኛ ፕሮግራማችንን ከመጀመራችን በፊት አንድ ቪዲዮ ተላልፎ ነበረ ለተመልካቾቻችን፣ ስማቸው ለምን እንደዛ ተብሎ እንደወጣላቸው ሰዎች አካፍለውን ነበረ። እሱን የሚያሳይ ቪዲዮ ነበር ያሳየ ነው። ስለዚህ እኛ ቅድም ተናገር ነበር፣ እሱ አምልጦሻል የእኛን ስም ትርጓሜ። ግን ጠረፍ ለምን ተባልሽ የሚለውን እስኪ ነገሽን እንጀምር።
እሺ፣ ጠረፍ የተባልኩበት ምክንያት አባቴ ነው። ያው በብዛት አባት ነው ስም የሚያወጣው። ይሄኛው ምክንያት ግን እኔ ስወለድ አባቴ አልነበረም። ጠረፍ ላይ ለስራ ነበረ፣ ወደ ጋምቤላ ጠረፍ። ስለዚህ እኔ እስከማያት ድረስ ጠረፍ ላይ ነው ያለሁት ለስራ። ያው ጠረፍ በሏት ተብሎ ጠረፍ የተባልኩበት ምክንያት እዛ።
ግን ጠረፍ ሲል እኔ አማርኛም አንዳንድ ጊዜ አይመስለኝም ነበረ፣ ሌላ ቃል ነው፣ አረብኛ ቃልም ይመስለኝ ነበረ። እውነት ለመናገር ከሆነ ጠረፍ ሲባል አዎ መጥቶልኝ አያውቅም ጭራሽ ማለት ነው።
ጠረፍ እቺ ልጅ ምን ሆናለች?
አሁን ያልሽኝ ስትይኝ ነው ራሱ።
ጠረፍ ድንበር።
አዎ በጣም
አዎ ለየት ያለ ትርጉም ነው ያለው። የስም አወጣጡም እንደነገርሽን ከሆነ ለየት ያለ ነው። የፋሲካ በዓል ደግሞ በመላው የክርስትና እምነት ተከታዮች ዘንድ ትርጉም የሚሰጠው በድምቀት የሚከበር በዓል ነው እና በአሁኑ ትንሽ የመቀዛቀዝ ጭሬ ማለት በሙዚቃውም በተለያዩ የኪነ ጥበብ ስራዎችም ትንሽ የመቀዛቀዝ ነገር ታይቷል።
ነው።
እንደው እስቲ በንጽጽር ከባለፈው ዓመት ጋር አነጻጽረሽ ንገሪን። እንዴት ነው በዓልን ያከበርሽው ባለፈው ዓመት? አሁንስ በምን አይነት ሁኔታ ነው ያከበርሽ የምትገኙ? ያው ከኛ ጋር ነሽ፣ ግን ከዚህ በኋላ ያለውን ጊዜ እንዴት ነው የምታከብሪው? ጥያቄያችን ነው። እስቲ ስለሱ ንገሪኝ።
ዘንድሮ እንደውም to be honest በዓል የሚከበር አልመሰለኝም ነበር ካለው ሁኔታ አንጻር ማለት ነው። ከአምናው ጋር አይገናኝም። አምና ሁሉ ነገር ሰላም ስለነበረ ያው ትንሳኤም ትንሳኤ ነው፣ በደንብ ነው የሚከበረው። ዘንድሮ ደግሞ እኔ ላከብር ዝግጁ አልነበርኩም እናንተ ጋር እስከምመጣ ሰዓት ማለት ነው። ምክንያቱም ልጄ አብሮኝ ስለሌለ ቤተሰብ ጋር ስላልሆንኩ አመት በዓል ቀን በብዛት የማሳልፈው ወይ ከጓደኞቼ ጋር ነው ወይ ደግሞ ቤት ነው የማሳልፈው። አመት በዓል ብዙ ብቻዬን ማክበር አልወድም። ለዚህ እንግዲህ ከዚህ በኋላ ያለውን ተረኛ ጓደኛ ጋር ነው የሚካሄደው።
ግን አጠቃላይ ሀገራችን ውስጥ በተከሰተው ሁኔታ አሁን ያለው መቀዝቀዝ ታይቷል። ግን አምና የነበረውን ደግሞ አንዳንድ ጊዜ ስታስቢ ይሄ ይመጣል ብለን ራሱ አናስበውም እና ብዙ የኔ እቅዶችም ነበሩን በዚህ አመት በዓል ልናደርግ የምንፈልጋቸው፣ ከአመት በዓሉም በኋላ ጾም ሲፈታ ብለን የምናቅዳቸው ብዙ ነገሮች ነበሩ እና እሱን ያኔ የነበረሽን
ነገ የሆነ ነገር ይፈጠራል፣ አብሶ ደግሞ እንደዚህ አይነት ነገር ይፈጠራል ብሎ በዚህ መልኩ like በሀገር ላይ ወይም በዓለም ደረጃ የሆነ ነገር ይፈጠራል ብሎ አይጠብቅም። አምና ደስ ብሎን ያሳለፍነው ከቤተሰብ ጋር ነው ያሳለፍኩት። ከዛ ደግሞ ጥሩ ነገሩ ደስ የሚለው part ኡ ትንሳኤ 2 ወሩ ጾም ነው። ሁሉ ነገር ይለያል፣ ጨዋታው ይለያል፣ ምግቡ ይለያል፣ ሁሉ ነገር አይደል? ይሄ ይመጣል ብለሽ አትጠብቂም። የሚቀጥለው አመት ጥሩ ይሆናል ብዬ ተስፋ አደርጋለሁ። እግዚአብሔር ይሄኛውን በሰላም ያሳልፈን።
አዎ እንደው ስለ ምግብ አነሳሽ፣ በስራም በምግብም አለሁበት የምትይውን እስቲ ንገሪኝ።
በስራ አድካሚ ነው። ዶሮ በጣም ነው የምወደው፣ ግን ዶሮ ያደክማል አይደል?
አዎ
ዝም ብለሽ ክትፍ አድርገሽ የምትሰሪው ነገር ስላልሆነ
በጣም ግን እችላለሁ እያለችን ነው።
አዎ
ዶሮ መስራት ትችያለሽ?
ዶሮ የማይችል አለ?
ትችያለሽ?
አዎ
ጉድ ፈላ። አሁን ያለችው ጉድ ፈልቷል። አይ ይችላል ሁሉም፣ ያው የመመቸት ያለመመቸት ይመስለኛል እንጂ የማይችሉ ምናልባት የተወሰኑ ሰዎች ናቸው አሁን የሚገኙት። አብሶ ደግሞ በዘንድሮ ወጥ የማይችል መቼም ከብዳል።
ከባድ ነው።
አብሶ ሴት ሆኖ ዶሮ የማይችል የለም።
አዎ
ወንዶቹም ጎበዝ ሆነዋል እኮ ዘንድሮ።
አዎ ብዙ ሙያ እየተማሩ ነው።
ራሱን ችሎ የሚኖር ሰው ስለበዛ አይ life ኡም ይመስለኛል አድካሚ ስለሆነ ራስሽን ማገዝ ያለብሽ ሰርተሽ በልተሽ ወጥተሽም ሰርተሽ ስለሆነ ግዴታ መቻል አለብሽ።
አስገዳጅ ሁኔታ
ያው ባታደክም ኖሮ ያው ቢሆንም እሰራለሁ ቢሆንም ትሰሪያለሽ።
እሰራ ነበር።
ያው ዶሮ ናታ።
ስለዚህ የምትወጂው ምግብ የበዓል ምግብ ዶሮ ነው?
የምትሰሪውም ዶሮ። አይ ጥሩ።
ዶሮ ካልተሰራ እኮ አይመስልም አመት በዓል
አዎ አይ አይመስልም ጭራሽ።
አዎ በተለይ ትንሳኤ በዓል ላይ አብዛኞቻችን ሌሊት ተነስቶ
አመት በዓል አይመስልም። አዎ እሱ
ማክፈያም ነው።
የሚያስነሳ ማክፈያው ምናምን
ራሱ ሌሊት መስራቱ ምናምን ደስ የሚል ትውስታ አለው።
በጣም እንግዲህ ከአሁን ደግሞ ስለ መጨረሻዋ ቀሚስ ላነሳ ነው። የመጨረሻዋ ቀሚስ ድራማ እንግዲህ ቆየት ያለ ቢሆንም እዛ ላይ ያሉት ሶስት ሙዚቃዎች ግን በጣም ሰዎች የሚሰሟቸው ናቸው። አሁን ድረስ ሰዎች የሚሰሟቸው ሙዚቃዎች ናቸው እና ተዋናይዋ እንደ ገጸ ባህሪ የተሰጣት የሙዚቀኛ ገጸ ባህሪ ነው። እሱ ላይ ነው የተጫወተቻቸው። ከሱ ሙዚቃ ጀርባ ግን ኪያ አለች።
አዎ።
በጣም ደስ የሚሉ ሙዚቃዎች ናቸው። በተለይ ሁለቱ ሙዚቃዎች በጣም slow ተደርገው ነው የተሰሩት ከ normal ሙዚቃቸው።
ከዋናው ከ original ሙዚቃው።
በጣም አንጀት የሚበሉ ሙዚቃዎችም ናቸው።
በጣም።
እስኪ ስለሱ ጊዜ አስታውሽ።
ለኔ ከዛ በላይ ናቸው ሙዚቃዎቹ። ምክንያቱም የክፍለ ሀገር ልጅ ነኝ። አዲስ አበባ ስትመጪ ሁሉ ነገር ቀላል የሚመስልሽ ጊዜ ላይ ነበርኩ። መጥቼ አዲስ አበባ በቃ ሙዚቃ ሰርቼ ሁሉን ነገር በሀሳብሽ እንደምደረድር የሚሆን ይመስልሻል። ግን እዚህ መጥቼ እንደሱ አልነበረም የነበረው። አብዛኛው ሰው ይመስለኛል ከክፍለ ሀገር የሚመጡ ልጆች በይበልጥ ተመሳሳይ ነገር የምናልፍ ይመስለኛል። እና አስተማሪነት መማር የነበረው ሙዚቃውን እንዳልከለከል ነበር እንጂ አስተማሪ እሆናለሁ ብዬ አልነበረም። ምክንያቱም የምፈልገውን የሙዚቃ ነበርና ከቤትም ስመጣ ቤተሰቦቼ ያኛውን እየተማርኩ ጎን ለጎን አይድሉ ልወዳደር ብዬ ስለነበር የመጣሁት አልሆነም። ስለዚህ አስተማሪ መሆን ነበረብኝ። እያስተማርኩ ግን ቅዳሜና እሁድ garden show ሰራ ነበረ፣ ሙዚቃ እጫወት ነበርና እነረዱን እዛ ነው ያገኘኋቸው፣ የመጨረሻ ቀሚስ ፊልም ዳይሬክተርና ፕሮዲውሰሮችን ማለት ነው። ለእኔ የተለየ ነገር አለው የምልሽ ሶስቱ የመጨረሻዋ ቀሚስ soundtrack ኦች መጀመሪያ soundtrack ኤ ነው። መጀመሪያ ጊዜ ለፊልም የሰራሁት ነው። መጀመሪያ ጊዜ እንደ ስራ የሆነ ሰው ይሄንን ስራ ስሪልን ብሎ በእኔ ተማምኖ ወይም ደግሞ ድምጿ ይሆነኛል ብሎ የመጣበት ስራ ነው። ለዚህ ለእኔ በደንብ የመጀመሪያዎቼ ናቸው ለብዙ ነገር እና
ደግሞ ጥሩ ሰውም ጋር መቆየት የቻሉ ሙዚቃዎች ይመስሉኛል።
አዎ፣
ታሪካቸውም ላይ በጣም የጎላ ሚና ስለነበራቸው ሙዚቃዎቹም በራሳቸው ደግሞ storytelling የሆኑ ሙዚቃዎችም
original ኦቹም
ስለሆኑ በጣም ደስ የሚል እንትን ነበራቸው። ሰው ጋር የመቆየት አቅማቸው በጣም ደስ ይል። እኔ አንቺን ሳላቅሽ በፊት ነይ ፀሐይንም የመልካሙ ተበጀንም በሳቅ በጨዋታንም በቃ ነፍሴ እስኪወጣ ድረስ ነበረ ደስ እያለኝ የምሰማውና
ተጨንቀው ነው የሰሯቸው የመረጧቸው። እሰይ።
ደጋግመሽ ደጋግመሽ ብትሰሚው የማይሰለች በጣም የሰው ልብ ውስጥ የሚቀር soundtrack ኦች ነበር የሰራቻቸው። ከዛ ጀርባ ደግሞ እሷ ነበረች እና አንዳንድ ጊዜ እሷም የሰራችው የማይመስለውም ሰው አለ አይደለ?
አዎ፣ ብዙ ሰው character ዋ አሪፍ ነበረች፣ አሪፍ ነበረች አይደል?
አዎ፣ ስለዚህ ለዛም ነው እሱን ያመጣ ነው ዛሬ። በጣም።
ከዛ ደግሞ የዛ ፊልም crew ዎች በጣም ተጨንቆ ነው ፊልሙን የሰሩት። Soundtrack ኡን ዝም ብዬ ስቱዲዮ ሰርቼ አልነበረም የሄድኩትኝ። ስቱዲዮ ውስጥ አብሮኝ ዳይሬክተሩ ቁጭ ይል ነበር ቢሊ። ለሙዚቃውም የዛን ያህል ማማር ምክንያቱ አንደኛ የመረጡት ሙዚቃ ነው። ሁለተኛ በደንብ ተጨንቀውበት ነው፣ ከፊልማቸው ጋር በደንብ የሚሄድ ሙዚቃ ነበር የመረጡት። ከዛ ደግሞ directing ኡ ነው አብሮ የነበረ ያንዳንዱን ታሪካቸውን የሚያስታውሰኝ የነበረው፣ እንዲህ ቢሆን እንደዛ ቢሆን አስቢው ያንቺ life ቢሆን እያለ ነበርና የ character ኦቹን ታሪክ የሚተርክልኝ የነበረው።
አዎ።
እኔ በተለምዶ ወይም ደግሞ እኔ አለኝ ብዬ ከማስበው አቅም በላይ ነበረ የሚያሰራኝ የነበረው። እኔም አላውቀውም ያንን ድምጽ፣ ለመጀመሪያ ጊዜ ነው ያ ድምጽ ከእኔ ውስጥ የወጣው ማለት ነው። ለሱ ደግሞ መመስገን ያለባቸው ባለሙያዎቹ ናቸው ከእኔ የበለጠ። ምክንያቱም ጊዜ ሊፈጅ ይችል ነበረ። ያንን soundtrack ባልሰራ ኖሮ ምናልባት ረዥም ዓመት ቆይቼ ሊሆን ይችላል ያኛው talent እንዳለኝ ወይም ደግሞ ያቺ ድምጽ ልትወጣ እንደምችል ከኔ ውስጥ እማቅ የነበረው። ስለዚህ ከልብ አመሰግናለሁ እነሱንም ስለመረጡኝና እንትን እዛ ጋር ስላገዙኝ በደንብ።
ሙዚቃውን ከፊልሙ ጋር ስታዩ የሰጠሽ ስሜት ምን ይመስላል?
ፊልሙን act ማድረግ ሁላ እስክመኝ ድረስ ነበረ የምወደው የነበረው character ኦቹን። እና ከዛ ደግሞ act ያደረገችው ልጅ፣ የሙዚቀኛዋን ታሪክ የምትሰራው ልጅ፣ በሚገርም ሁኔታ ከ acting ኣቸው የበለጠ like ከኋላ ያሉትን ባለሙያዎች በጣም ነው የምታደንቂው። Lip sync ኡ amazing ነበር አይደለም?
ያው በጣም
በጣም ራሷ የተጫወተችው
እስከ ቅርብ ጊዜ አዎ፣
ነው የሚመስለው።
እስከሚመስል ድረስ። አዎ።
እስከ ቅርብ ጊዜ ድረስ ማንም ሰው እኔ እንደሆንኩ አያውቅም ነበር። Anyway እኔም ሰው እንትንን ሰራው ብሎ post አሁንም I'm not good at that kind of stuff እና እስከ ቅርብ ጊዜ አየው ነበር እየከፈትኩ ራሴ ሙዚቃውን። Like አሁን በቅርብ ነው ድጋሚ በእኔ ፎቶ አድርገን YouTube ላይ ያደረግነው። በእኔ side ነው የምነግርሽ እንጂ ሙዚቃውን የ post ቱት ራሱ ሌላ ሰዎች ናቸው። ገብቼ ምናምን ይሄን ዘፈን እኮ ሰርቻለሁ ለዚህ ፊልም እያልኩ የምሰማበት ጊዜ ነበር። ለዚህ አሪፍ ስራ ነበር።
አንደኛውን
አንለቅሽም ዛሬ አንደኛውን። ነይ ፀሐይ፣
እንደዚህ
አንደኛው ምን እናቴ እሰይ አመት በዓል።
በአመት በዓል ትንሽ ደስ ደስ ያለም እኮ ያስፈልጋል።
እሺ የትኛው
ነይ ፀሐይ።
አይገርምም? እሺ መልካሙ ነው በጣም የተሰማው፣ በደንብ ሰዎች ጋር የነበረው መልካሙ ነው።
አዎ
መልካሙ አለ። አዎ የይርዳው ጤናውም እንትን ስለሆነ
ያ እኔ ደግሞ በጣም የምወደው የብዙነሽ ነው።
ኦ ደህና ሁን።
ልዩነት አይሻል?
ደህና ሁን።
እሺ ነይ ፀሐይ።
ይቻላል ለነገሩ።
እኛ ሶስቱንም ብትይልን እኮ ደስ ይለናል።
No, I'm okay።
አዎ
እዚሁ ቁጭ ብለን እንደር፣ ወጡን ማንም አይስራው።
አዎ
አልገለጥ አለ ተጋርዶ ሰፈሯ፣ ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን የሆነ ፀሐይ ማፈሯ፣ ምን የሆነ ጀንበር ማፈሯ፣ ምን የሆነ ፀሐይ ማፈሯ፣ ምን የሆነ ጀንበር ማፈሯ።
አይቀጥልም።
ሰው ለማስቀጠል
የሚገርም ነው። በጣም የሚገርም ነው። አዎ አዎ ፊልሙንም ወደኋላ ዞር ብለን እንድናስታውስ አድርጎናል።
በጣም ደስ ይላል። በጣም
በጣም ደስ የሚል ዘፈን ነው።
ትለቂያታለሽ በአንድ ብቻ
አይ እስቲ ደግሞ ወደ በኋላ ትንሽ እንትን ትበልና ደግሞ ወደ በኋላ
እንመለሳለን።
ነጠላ ዜማ አውጥተሻል በቅርቡ ደሞና የሚል፣
ደሞና።
እንዴት ነበር ሂደቱ? ምን ያክል ተቀባይነቱስ ምን ይመስላል? እስቲ እሱን ንገሪኝ።
ሂደቱ በደንብ መወራት ያለበት ሂደቱ ይመስለኛል። እኔን ከመስራት አንጻር ወይም ደግሞ አላት ብለው የሚያስቡትን በደንብ በእኔ ማሳየት ከመፈለግ አንጻር ብዙ ሰዎች ስለሆኑ የደከሙበት ማለት ነው። ሙዚቃውን compose ያደረገው ዜማውንም አብሮኝ የሰራው ዲጄ ከረስ ይባላል ወይም ኒታይ፣ የረዥም ጊዜ ጓደኛዬ ነው። ሙዚቃውን የሰራ ነው የኛ ውስጥ እያለው ነው የተሰራው ሙዚቃው፣ በሌላ ግጥም ነበር እንጂ። ከሱ በፊት ግን ሁለት ዘፈኖች ሰርተን ነበር already ሌላ ስቱዲዮ ከሌላ ባለሙያ ጋር። አንዱ already ቪዲዮ ተቀርጾ የተቀመጠ፣ ግን ስናስበው አልበቃንም። እንደ መጀመሪያ አንቺን ገልጾ ሰው የሆነ ነገር anyway አይጠብቅም ብለሽ ሁላ ብታስቢ ይጠብቃል። ምክንያቱም ያው group ሆነን ከመቆየታችን አንጻር ከዛ የራሳችንን ስራ ስንል የሆነ የሚጠበቅ ነገር ስላለው እኔ ወድጄው ሰው ወዶት እኩል ሊያስማማን የሚችል ሙዚቃ ብለን ስንፈልግ ብዙ መምረጥ ነበረብን እና በትንሹ ይሄ process 6 ወር ፈጅቷል ማለት ነው። Single ስንሰራ ስንጥል እንደገና ሌላ ስንመርጥ ግማሽ አልበም ደርሰናል ማለት ነው።
ስለዚህ ተስፋ አለን ማለት ነው።
ደሞና ጋር ስንመጣ ግጥም መቀየር ነበረብን። ምክንያቱም መጀመሪያ ሴት ዘውድ ናት የሚል ሙዚቃ ነበረ፣ ግጥም ነበረ ተሸክሞት የነበረው ይሄኛውን ዜማና እሱን መቀየር ነበረብን። ለሱ ደግሞ ገጣሚ ያስፈልገን ነበር። አዲስ ልጅ ናት፣ ሂሩት ትባላለች። ሂሩት ጸጋይ ግጥም ጻፊ ናት። የሙዚቃ ግጥም ግን ሰርታ አታውቅም። ደሞና የመጀመሪያዋ ነው እና I'm glad we did it፣ አሪፍ ስለሆነ ማለት ነው። ሙዚቃውን ከዛ አምጥተን ግጥሙን አንድ ላይ አሪፍ አድርገን ከሰራነው ምናምን በኋላ እንደገና መቆየት ነበረበት። አንደኛ ባህላዊ በደንብ ኢትዮጵያዊ የሆነ color ኡን ለማምጣት፣ ሁለተኛ አሁን ደግሞ ያለውንም generation ማስማማት የሚችል ሙዚቃ ቢሆን የሚለውን አስበን ስለነበረ ያ ሁላ process። ከዛ ደግሞ ወደ ቪዲዮ ስትመጪ ራሴ direct ማድረግ ፈለግኩ ቪዲዮውን፣ የሁሉንም ሰው ስራ ለመውሰድ ሳይሆን ለረዥም ጊዜ ከካሜራ ፊት ለፊት ብቻ ሳይሆን ከካሜራ ጀርባ direct ባረግ ሙዚቃ ክሊፖችን direct ባረግ ብዬ አስብ ስለነበረ በሰው ስራ ከመጀመር በራሴ ስራ መጀመር ከመፈለግ የተነሳ ማለት ነው። ለሱ ደግሞ ዳንኤል ወንጎ አብሮኝ ነበር። 123 JA 123 እያለ እያለ 6 ወራችንን ቆንጆ አድርጎ ግን እንኳን ፈጀ።
አዎ በደንብ
በጣም
አሪፍ ነገር ነበረ።
የታሰበበት ስራ ነው።
በደንብ ተፈታትነንበታል። በደንብ ምን እንችላለሁ፣ ምን ለሰው መስጠት አለብኝ የሚለውን አይቼበታለሁ። ለራሴ ብዙ ጊዜውን የወሰድኩትኝ ራሴን ውስጡ በመፈለግና በመስራት ውስጥ ስለነበረ ደሞና እኔን ነው ማለት ነው የሚገልጸው በደንብ። ተቀባይነቱ ስትሉ ደግሞ የጊዜው ሁኔታ ይመስለኛል። የተለቀቀበት ሁኔታ ጾም ገብቶ ነበረ።
ከዛ ደግሞ አድዋ በዚህ ዓመት በጣም በአሪፉ ነበር የተከበረው። እሱም ተጨመረ። የአድዋ ክብረ በዓል በደንብ ብዙ ቦታዎች መከበር ነበረበት። ከዛ ደግሞ አቶ ኮቪድ እሱም ያለበት ብዙ በብዙ ነገር ብቻ መሰማት አለበት ብለን ያሰብነውን ወይም ደግሞ የጠበቅነውን ያክል አልተሰማልንም። ግን አሪፍ ነው።
ግን ቢቆይም መሰማት የሚችል ሙዚቃ ይመስለኛል።
በጣም አሪፍ።
መቆየት የሚችል ሙዚቃ ይመስለኛል።
አዎ፣
እየቆየሽ መውደድ የምትችይው ማዳመጥና እንደዛ መሆን የሚችል ሙዚቃ ይመስለኛል።
የማይሰለች። አዎ አዎ።
ስለ ሙዚቃው ስናወራ ስለ ክሊፑ እናወራለን። ስለ ሙዚቃው ስናወራ ግን የተለየ style አለው። አሁን ነይ ፀሐይ ላይ ከዛም በፊት የምናውቃቸው ስራዎች ላይ እንዲሁም ደግሞ እንደኛም ላይ በሰራሻቸው ስራዎች ላይ ድምጽሽን ስታወሪ የምንሰማው ድምጽሽ ይሄ ሻካራ የሆነው ድምጽሽ ሙዚቃዎቹ ላይ በደንብ አይሰማም እና ሁልጊዜ አስብ ነበረ እሱ ድምጽ አዎ።
መች ነው የሚወጣው?
እና ደግሞ በጣም በአሪፍ መንገድ ነው ደግሞ መምጣት የቻለው ማለት ነው እዚህ ሙዚቃ ላይ። እና ዜማውን ስትሰሩ ይሄንን ለመስራት እንዴት አሰብሽ?
እሱ credit goes to ኔታይ። የዛሬ 5 ዓመትም ስንሰራ experimental ሙዚቃ ነው የሚሰራው። ዲጄ ነው of course። የተለያዩ ሙዚቃዎችን experiment ነው የሚያደርገው። በጣም ግን በደንብ የሚሰራ የነበረው for long time ለ12 ዓመት almost ኢትዮጵያ ውስጥ እየኖረ ነው። እስራኤላዊ ኢትዮጵያዊ ነው። የኢትዮጵያ ሙዚቃ ላይ ነው የሚሰራው። ስለዚህ የእሱ experiment ውስጥ መቆየት ለእኔም ጠቅሞኛል። ከዛ ደግሞ ለረዥም ጊዜ ስለሆነ አብረን የቆየነው የድምፄን color ያውቀዋል። እኔ የምፈራቸውን ጥጎች "Trust me፣ ሞክሪው" እያለ የሚገፋሽ አይነት መልካም ጓደኛና ባለሙያ ስለሆነ እሱ ነው ያችኛዋን ሰው የወደዳትን አዲስ color ብሎ ያሰባትን ነገር መምጣት እንደሚችል already እሱ ነው በደንብ guide ያደረገኝ። ስለዚህ yeah፣ አዎ፣ እዚህኛው ላይ መጥቷል እና I'm happy።
በጣም አዎ፣ በጣም ደስ ይላል።
አዎ፣
ቀጣይም ስራዎች በሱ ድምጽ ለየት ባሉ style ኦች እንጠብቃለን።
እንሞክራለን።
እንደዚህ ዘመን ተሻጋሪ የሆኑ ስራዎች እኮ በጣም ተወዳጅነታቸውም ከእለት ወደ እለትም እየሰማናቸው የምንመጣቸው ሙዚቃዎች ናቸው።
ደግሞ ባህላዊ ይዘትም አለው። Like ዘመናዊ አይደለም ግን ደግሞ ዘመናዊ ነው አለው፣ ዘመናዊ sense አለው ግን ባህላዊ ነው። Rhythm ኡ ባህላዊ ነው። ደስ የሚል ሙዚቃ ነው። እኔ በጣም ወድጄዋለሁ። እንደሰማሁት ነው የወደድኩት። በጣም
ና ደሞ ና ደሞ ና ደሞ ና ደሞ ደሞ ና ደሞ ና ና ደሞ ደሞ ና ደሞ ና ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ደሞ ና ደሞ ና ደሞ ና ና ደሞ ና ደሞ። ቢመጣ ትከሻዬ ቢመጣ ቢመጣ ትከሻዬ ቢመጣ ቢመጣ ትከሻዬ። ገዳዬ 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 ቶሎና፣ ኧረ ገዳዬ ገዳዬ ቶሎና።
ደስ የሚል ሙዚቃ ነው። እኔ በጣም ወድጄዋለሁ። እንደሰማሁት ነው የወደድኩት። በጣም ደስ ይላል።
በጣም አመሰግናለሁ። እንኳን ወደድሽው።
ስለ ክሊፑን እንግዲህ እሷ ነች ያዘጋጀችው አይደል? ከዳኒ ጋር ሆናችሁ አብራችሁ ነው የሰራችሁት።
አዎ አዎ።
ከዛ በኋላ choreography ው አለ ደግሞ ጁኒያድ።
ጁናይድ፣ I'm sorry, I'm sorry ጁኒ፣ ወደ እሱ እንመጣለን ስለተባለ ያው አዎ ጁኒ ነው ያገዘኝ choreography ውን። እኔ ተወልጄ ያደግኩት ጅማ ነው። ከዛ ደግሞ ይሄ የመጀመሪያ single ኤ ነው። እንደ group ብዙ ጊዜ ብንሰራም ሌላ ስራዎች ላይ ብንቆይም የኛም እንደኛም ከዛ ግን ጠረፍ የሚለውን ስም የሚሸከም ዘፈን የሰራው ገና አሁን ነው ለእኔ ማለት ነው። ከዛ ተወልጄ ያደግኩበት ባህሉ ሁሉ ነገር የማውቀው የጅማ ከተማን ነው። የምታየው ጭፈራ ወጣት ሰዎች ወጣት ልጆች የሚጨፍሩት ጭፈራ ነው። ትልቅ ሰው አይጨፍረውም፣ ትናንሽ ልጆች አይጨፍሩትም። ወጣት ድካሙን ያልፋቱን ወጣት መሆኑን የሚገልጽ ጭፈራ ነው እና ዝም ብለን ቁጭ ብለን እያወራን ነው እንደዚህ እንደዚህ እንደዚህ፣ then he came up with idea ማለት ነው። ስለዚህ በደንብ ቪዲዮ ላይ ስትሄጂ በደንብ እኔን የሚገልጸኝ ነገር አለ፣ ሙዚቃው ላይ ስትመጪ የሚገልጸኝ ነገር አለ። Yeah፣ በደንብ።
ሁለት scene ኦች አሉት። ነጭ ልብስ ለብሰው ሳር ብቻ በሆነው ቦታ ላይ የሚሰሯቸውና
ተደርድረው አዎ።
ያንቺ ሀሳብ ከሆነ፣ choreography ውን እሱ ሰርቶት ያንቺ ሀሳብ ከሆነ ምን አይነት image ን ምን አይነት መልእክትን አስበሽ ነው?
ማስተላለፍ
Location ቦታውን የመረጥኩት እኔ ነኝ። ሂሩት የደብረ ዘይት ልጅ ናት። የምፈልገው እንዲህ እንዲህ አይነት ነገር ነው ስላት እሱን guide ያደረገችኝ፣ እሱን ያንን ቦታ እንዳገኝ የረዳችኝ እሷ ናት። ደብረ ዘይት Genesis Farms የሚባል አለ አይደለም? እዛ ነው የቀረጽነው ቦታውን። የፈለግኩትን ቦታ ነው ያገኘችው በሚገርም ሁኔታ። እና እኔ ያደግኩት የከተማ ልጅም አትይኝም የገጠር ልጅም አትይኝም፣ ግን ቪዲዮ ላይ የምታየው አለ አይደል? ዘመናዊም ነው ባህላዊም ነው። አብዛኞቻችን አሁን ያለን ልጆች ያ ነው life ኣችን። ከአዲስ አበባ ውጭ ከሆንሽ፣ አዲስ አበባ ውስጥም ሆነሽ አለ። እኔ በመጣሁ like 97 ክረምት ላይ ነው አዲስ አበባ የመጣሁት። የኖርኩት ጉርድ ሾላ አካባቢ ነው ረዥም ጊዜ። ተመሳሳይ life ነው ያለው። እኔ ጅማ ያደግኩበትን አይነት ኢትዮጵያ ነው የነበረው። ስለዚህ እኔ ቪዲዮ ላይ ምን እንዲኖር ፈልጌያለሁ፣ ያ እኔ የምመኘው ብኖረው ብዬ የምወደውን ያንን እንትን እርሻ፣ ከብቶች ኖረውበት። ሁልጊዜ እርሻና ከብት ስታስቢ ዘመናዊ ያልሆነ ኑሮ፣ ንጹህ ያልሆነ ኑሮ ነው የሚያስበው ሰው። ገበሬ ሆኖ ቆሻሻ ነው የሚያስበው። የተለመደ ነገር አለ። እኔ አይምሮ ውስጥ ግን ያ አይደለም ያለው። አባቴ ገበሬ ነው። አሁን ዘመናዊ ገበሬ ተብሎ የመጡትን ሆነ እንጂ የድሮውን ባይሆንም ከግብርና ውስጥ ነው አብዛኞቻችን የመጣ ነውና ገበሬ መሆን ትችያለሽ፣ same time can be cool still ነጭ መሆን ትችያለሽ፣ ችግር የለውም።
አዎ
Farm ውስጥ ግን ነጭ ልብስ ያ ገብቶሻል ማለቴ farm ውስጥ እንደዛ ነጭ ሆነሽም ተጠንቅቀሽ መስራት ትችያለሽ።
ይቻላል።
የምትፈልጊውን ማለቴ ዘመናዊውን ኑሮ farm ወስደሽው ልትኖሪ ትችያለሽ። እኔ መኖር የምፈልገውን ቢኖረኝ ብዬ የምመኘውን ህይወት ነው ቪዲዮ ውስጥ ማሳየት የፈለኩትኝ። ከዛ ደግሞ ወደ ሙዚቃ ወደ ዳንሱ ስትመጪ ያሳለፍኳቸውን ጊዜያቶች ነው። ከሰርከስ ጅማ ጀምሮ ዳንስ ውስጥም ነበርኩ፣ ሙዚቃ ውስጥም ነበርኩ። ከዛ ደግሞ አዲስ አበባ መጥቼ ብሔራዊ ቲያትር ነበርኩ። ቲያትር ውስጥ contemporary dance ደንስ ነበር። እያለ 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 የኔ ህይወት ነው እንዳለ እዛ ውስጥ እኔ የማውቀውን በቀላሉ እኔ የማውቀውን እኔ ውስጥ ያለውን ነገር ነው ማሳየት የፈለኩትና ተሳክቶልኛል ብዬ አስባለሁ። እንደ መጀመሪያ ስራ።
አዎ በጣም።
አንደኛ የተዋጣለት ዳይሬክተር መሆኗን እኮ ያስመሰከረችበት ነው።
ይሄ ሙቀት እንደ መጀመሪያ ስራ አሪፍ ነው።
እንግዲህ ግማሽ አልበም ላይ እንደደረስሽ ቅድም ስታወሪ ነበረ።
አዎ አሪፍ ነው።
እስቲ ስለሱ ንገሪን። መቼ ነው ሙሉ በሙሉ ስራው አልቆ ወደ ተመልካች ወደ አድማጭ የሚደርሰው?
ወደ አልበሙ ልንሄድ ነው ማለት ነው። አይ፣ ግማሽ አልበም ደረሰ ያልኩበት ምክንያት አልበም እየሰራው ነው የሚለውን ለመግለጽ ሳይሆን የሙዚቃ አመራረጥ ስንመርጥ እንደቆየንና almost ሙዚቃዎቹ አልበም ቢሆኑ ግማሽ አልበም ሊሆኑ እንደሚችሉ ለመግለጽ ነው። አልበም ሰራለሁ የሚል ምንም አይነት of course ይኖራል፣ ግን አሁን አይደለም።
ሀሳብ የለም ነው? እሺ፣
የኔ እንትን ባህሪ እንዴት አይነት ነው? አልበም ካለቀ አልበም እሰራለሁ፣ ችግር የለም። ግን single ኦች ከሆነ ደግሞ መስራት የምፈልገው like አሁን ባለሁበት ነገር ነው። ቆይ ነገ እንትን ብዬ እንትን አቅጄ ከዛ ይሄን ያህል ዘፈን ሰብስቤ የሚለው ላይ አይደለሁም ያለሁት። ግን of course ሙዚቃዎቹ ለአልበም በቂ ከሆኑና እኔ እንደምፈልጋቸው ከሆኑ አልበም ይሆናሉ ማለት ነው። ካልሆነ ግን እንደዚሁ እንደ ደሞና።
በ single በሁለቱም ዋናው ድምጿን እንስማው እንጂ።
ደስ ይለናል። በሁለቱም በሁለቱም መልኩ ቢሆን። አዎ።
አዎ እንግዲህ ቅድም ስናነሳው ነበር ይሄ ከኮሮና ቫይረስ ጋር በተያያዘ ሙዚቀኞች የሙዚቃ ኮንሰርታቸውን ማዘጋጀት አልቻሉም። በተወሰነ መልኩ የኪነ ያው የሁሉም ዘርፍ ተጽዕኖ አድሮበታል። የኪነ ጥበብ ዘርፉም ደግሞ ተጽዕኖ አድሮበታል።
የሰዎችን በጋራ መስራት የሚጠይቅ ስለሆነ ብዙ group work ስላለው እንግዲህ ሙዚቃ መስራት ብትፈልጊ አቀናባሪውን ትፈልጊዋለሽ፣ ሙዚቃ መሳሪያ ተጫዋቾቹን ትፈልጊያለሽ። ብዙ እንትን የሚያሰባስብ ስለሆነ፣ ብዙ ሰው የሚያሰባስብ ስለሆነ።
የተቀዛቀዘ ነው። እስቲ እንደው ከኮሮና ቫይረስ ጋር በተያያዘ የሰውን ግንዛቤ እንዴት ታይዋለሽ? እስቲ ስለሱ ንገሪኝ።
ሁሉም ግንዛቤ አለው ባይ ነው። ሁሉም ገብቶታል። ኮሮና የሚባል በጣም አስጊ የሆነ በሽታ እንዳለ ያውቃል ሁሉም። ግን እንዴት አድርጌ ከህይወቱ ጋር እንዴት አድርጎ ማቻቻል ችሏል፣ እሱ ሌላ ነገር ነው። ቤት መቀመጥ የቻለ ቤት ቁጭ ብሏል። ቤት መቀመጥ ያልቻለ መጠንቀቅ የቻለ ተጠንቅቋል። ከዛ ደግሞ እንዳረከኝ አድርገኝም የሚል አለ። ግንዛቤ ሁሉም ጋር ደርሷል ብዬ አምናለሁ።
መልካም። በሳቅ በጨዋታ
ስለ ደሞና አውርተን ግን ደሞናን አልዘፈነችልን።
ሲጀምር ያለውን ዛሬ ስትዘፍኒ ነው የምትይው።
እኔ እንዲሁም ምንድን ነው በሳቅ በጨዋታ ከዚህ
ታዲያ ባንድ አዘጋጅተሽ ምናምን አታደርጊም?
እንዲሁም በሳቅ በጨዋታ ከዚህ ከኮሮና ቫይረስ በተወሰነ መልኩ ይገናኛሉ ብዬ አስባለሁ።
ኦ
በቃ ውስጡ ያሉት ነገሮች ይገልጹታል አሁን ያለንበትን ሁኔታና ደሞናንም በኋላ ወደ በኋላ እንዲሁም
አዎ፣ ይሁን ይሁን፣ በቃ እንመጣለን ወደ ደሞና በኋላ።
እንዳለ ስናዘፍንሽ
ቤት እኮ ብትመጡ ይቀለኝ ነበር፣ ቁጭ ብለን እየዘፈንን።
ደስ ይለኝ ነበር።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት። ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ፣ እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደረ አይቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት። ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ ብለን የምንዘፍነው የሚቀጥለው ዓመት ነው። ይሄ ሲያልፍ ማለት ነው።
እንዲሆንልን እንመኛለን።
እግዚአብሔር ይረዳናል፣ ችግር የለውም።
አዎ
ይሄ ጊዜ አልፎ ደግሞ በሰላም በደስታ በድምቀት እንድንገናኝ ደግሞ እንመኛለን።
ብዙ ሰው ሳይጎልብን
አዎ፣ ተመልካቾች የሚችሉትን ያክል ጥንቃቄ ቢወስዱ
እግዚአብሔርን በማስቀደም ጥንቃቄ አንዳንድ ጊዜ ምንም በሚያስፈራ ሁኔታ ላይ እንዳለ ይታያል።
አዎ ብንል ጥሩ ነው።
ምክንያቱም ከኛ የበለጠ ከመብላታቸው በፊት የሚታጠቡ ሰዎች የረገፉትን ስላየን እግዚአብሔርን ማስቀደም ሁልጊዜም የተሻለ ነው ብዬ አምናለሁ።
የበዓል ወቅት ነበር በባለፈው ሳምንት። በዓል ደግሞ ያለ የሆነ ነገር አይሆንም። በቃ ወይ ቡና ተፈልቶ ነው ወይ የሆነ የሚበላው የሚጠጣው ሁሉ ነገር ቀራርቦ ነው።
አዎ
መሰብሰብን የሚጠይቅ ነው አይደል?
አዎ መሰብሰብን የሚጠይቅ ነው።
አንድ ላይ አዎ።
አዎ እኔ በባለፈው ሳምንት የታዘብኩት አንድ ጉዳይ ሰው ለበዓል የሚሆኑትን ለማዘጋጀት የሚረዱትን የተለያዩ ነገሮችን ሲገዛ ጥንቃቄ ትንሽ የጎደለ ይመስለኛል። እና እንደው እናንተ ምን ታዘባችሁ ልላችሁ ነው።
ምን ታዘብሽ?
እኔ በግሌ ግብይት ቦታ ያለው ምናምን ጥንቃቄ ቢደረግበት ይሻላል። ትኩረት አሁን በደንብ እየተደረገ ያለው እምነት ቦታዎች ላይ ስለሆነ ማለት ነው። ለኔ መርካቶ ላይ ትኩረት ቢደረግ ይሻለኛል። እምነት ቦታዎች ላይ ያለው እንደዚህ የጠበቀና በፖሊስ እስከመጠበቅ ድረስ የኔ የተሰማኝን ስለሆነ፣ ምክንያቱም ሰው ማንነቱን የሚተወው ወይም ደግሞ እኔ ያለው ለራሴ የሚለውን ነገር የሚተወው እምነት ቦታ ሲሄድ ነው። እዛ ቦታ እግዚአብሔር እንደሚጠብቀው አምኖ ነው የሚሄደው። ጥንቃቄውም እንዳለ ሆኖ ማለት ነው። ግን ግብይት ቦታ ምናምን በየታክሲው ግፊ ሁሉ ቦታ አሁን እንደውም ያለፈው ሳምንት ይሻላል። አሁን እኮ ሰሞኑን እንዳለ ሰው ወጥቷል።
ወጥቷል።
ሁሉም ሰው ወጥቷል። የተወሰኑን ሰዎች ስታይ ነው ማስክ አድርገው አለ ለካስ የሚያስብልሽ እንጂ በሽታው almost ሁሉም የረሳው ነው ወይም ደግሞ ያላመነበትም ያለ ይመስላል። ስለዚህ እንደዚህ አይነት ቦታዎች ላይ በደንብ ትኩረት ቢደረግ ችግር የለውም ማለት ጊዜውን ቀኑን አስቦ አልፎ ከዛ ደግሞ ይሄ ሲያልፍ ደግሞ ይሄ ህመሙ ሲያልፍ ሀዘኑ ሲያልፍ ከዛ ፋሲካ ብሎ እንደገና ማክበር ስለሚቻል ማለት ነው።
አዎ።
ስለዚህ ቅድሚያ ለራሳቸው ጥንቃቄ ቢያደርጉ አሪፍ ነው።
እንግዲህ ጠረፍ የጅማ ልጅ ነሽ።
ትክክል።
አሁን ደግሞ ፋሲካ በዓል ነው። ፋሲካ በዓል ደግሞ በተለያዩ ስነ ስርዓቶች በተለያዩ ባህል ይከበራል። ጅማ ላይ የተለየ መንገድ አለው የሚከበርበት?
ባህሉ ራሱ ምንም የተለየ ነገር የለውም፣ አንድ አይነት ነው። ሁሉም ኦርቶዶክስ ክርስቲያን እንደሚያከብረው ወይም ደግሞ የክርስትና እምነት ተከታይ እንደሚያከብረው ይከበራል። ግን ትንሽ ለየት የሚለው ከጎረቤት ጋር የምታደርጊው የበዓል አከባበር ብቻ ነው ሊሆን የሚችለው። ምክንያቱም እኛ ጋር ፋሲካ ሲሆን በብዛት በዓል ሲሆን ፋሲካ ሲሆን ብቻ አይደለም፣ ግን ፋሲካን ለየት የሚያደርገው ቁርስ እኛ ቤት ከሆነ የሚበላው ምሳ ሌላ ጎረቤት ወይ በቀኝ ወይ በግራ ነው የሚበላው። ከዛ እራት ደግሞ አንደኛው ጋር ሆነ። ለምሳሌ ፋሲካ ዕለት አንዱ ቤት ከሆነ በግ የሚታረደው ወይም ሁለቱ አርዶ ከሆነ የአንደኛው በግ በስምምነት ወደ ዳግማ ትንሳኤ ይተላለፋል።
ይሄዳል።
አዎ አለ አይደል ምግብ አንዴ ሁሌ በአንድ ቀን እንሰራና ያኛውንም አስቦበት ይመስለኛል ቤተሰቦቻችን፣ ግን ለኛ ደስ ይል ነበር። በብዛት በየቀን life ሽ ጎረቤት መሄድ አይፈቀድልሽም። ውጭ ነው የምትገናኙ ወይ ትምህርት ቤት ወይ ምናምን። አመት በዓል ሲሆን ግን እሱኛው ህግ ይፈርሳል። ስለዚህ አንዳችን አንዳችን ቤት መተን እንበላለን በደንብ እሱ ስላለ እሱ ነው ምናልባት ሊለይ የሚችለው።
ሲቀጥል ሌላም መልሶ የመገናኛ መንገድም ይመስለኛል። አሁን የተገዛው በግ እኔ ቤት ይታረድና ለዳግማ ትንሳኤ ደግሞ ያንኛውን ደግሞ አርደ ነው መልሶ ተሰብስቦ ደግሞ ለማክበርም ሌላ ሰበብ እየፈለጉ ይመስለኛል።
ድጋሚ እንደገና አንድ ላይ እናከብራለን። አዎ አዎ እንደዚህ እኮ ነው ዋናው ባህላችን እንደዚህ ይመስለኛል አይደል?
አዎ
አሁን ትንሽ ከዋና ከተማ ላይ የሚከብደው የሚመስለኝ ኮንዶሚኒየም ላይ ያለ ኑሮ ቀላል አይደለም። አመት በዓል ለማክበር ለመሰባሰብም አንቺ ከጦር ኃይሎች እኔ ከጣፎ የሆነ መሀል ላይ ካልተገናኘን በዓሉን ልናከብር አንችልም።
አዎ፣
በመንገድ ነው የሚያልቀው። ክፍለ ሀገር ግን ለዚህ ምቹ ነው። በእግርሽ ትሄጃለሽ ከአንዱ ሰፈር አንዱ ሰፈር። በአንድ ቀን አምስት ዘመድ ልጠይቂ ትችያለሽ። በአንድ በዓል ማለት ነው። ይሄ ይሄ ስላለ ደስ ይላል።
አዎ፣ የሚገርም ማህበራዊ መስተጋብር ነው ያለን።
በጣም ደስ ይላል።
በተለይ በበዓላት አንዱ ለሌላው ጎረቤት እኮ ከሌለው የአንደኛው ጎረቤት ካለው ደግሞ share መደራረጉ መጋራቱም እኮ አንደኛው እንደ ባህል የተወሰደ ነገር ነው።
በጣም
ጥሩ ነው፣ ደስ ይላል።
ኢትዮጵያዊነታችን ላይ ያለውም እሱ ይመስለኛል በደንብ። እኔ ካደግኩት ስታይ አሁን እናቴ በርበሬ ብታስፈጭ ቅመሱ ጎረቤት ይላካል።
አዎ።
አዎ፣
አዲስ በርበሬ ነው ተብሎ
ይሄን ለእንትን አድርሽ፣
እቃ እንኳን ተልኮ እኮ
አይደለ?
ይሄንን ለከሌ እንትን አድርሽ።
አዎ የሆነ አዲስ ጤፍ ሲፈጭ ትኩስ እንጀራ በአጥር ላይ ተጠራርተሽ ምናምን እሱኛው ስለሆነ እሱኛው ውስጥ ያደገ ሰው ብቻውን በዓል ማክበር ይከብደዋል።
አዎ አዎ፣
እዚህ ስንመጣ
አዎ፣ ሌላው ይቅርና እቃ እንኳን ስትዋሺ ባዶ እቃ ተመልሶ
አይመለስም።
አይመጣም።
አይመለስም ይባላል።
አዎ
ሽሮ እስኪፈጭ እናቴ ትጠብቅ ነበረ። የሆነ ጉዳይ የመጣን ዕቃ ላለመመለስ እንደዛ
እቃውን ባዶ ላለመመለስ። አዎ
አዎ አዎ
ትጠብቅ ነበረ።
አዎ አሪፍ አሪፍ ትውስታ
እንግዲህ
በጣም
እኛ መመለስ ያለብን ታሪክ ይመስለኛል፣ ባህል ይመስለኛል።
አዎ፣ በጣም
አሁን ደግሞ ከኮሮና ቫይረስ ጋር ተያይዞ ትንሽ ለየት ባለ መንገድ ማክበር ያለብን ይመስለኛል። ያው እንደ ድሮ ተሰባስቦ አብሮ የመብላት የመጠጣቱ ነገር ለጊዜውም ቢሆን ትንሽ ቀዝቀዝ ማለት ያለበት ይመስለኛል። ምክንያቱም ያው በንክኪ የሚተላለፍ በሽታ ስለሆነ በመሰባሰብ አብሮ በመብላትም አንደኛው ቫይረስ ካለበት ወደ ሌላኛው ያስተላልፋል እና ተመልካቾቻችን በቤታቸው ሆነው የሚከታተሉ ይህን ፕሮግራም ጥንቃቄ እንዲያደርጉ እንመክራለን።
ጉርሻ የሌለው በዓል፣ አዎ ጉርሻ የሌለው
የጥላቻ ሳይሆን
አዎ፣
በዓል አያዋጣም። ስለዚህ አሳልፈን እናከብራለን።
አዎ። ስለዚህ ይሄ እስኪያልፍ ድረስ ትንሽ የጅማ ልጅ ስለሆነች ቡና ትወጃለሽ ብዬ ተስፋ አደርጋለሁ።
እስቲ ግድ የለም እቺ ጊዜ ትለፍ። አዎ፣
Wrong
በእውነት
no ቡና አልወድም። አይገርምም?
ጅማ አድጎ ቡና ማይጠጣ ሰው የመጀመሪያ ሰው ሲያጋጥመኝ።
ከዛም በላይ አባቴ ቡና ገበሬ ነው።
ኦ
Okay።
ቡና ኖሮኝ የማልወደው እኔ ብቻ ይመስለኛል። አዎ ቡና አልወድም።
አዎ።
ትንሽ ምናልባት ከጤናዬም ጋር የተያያዘ ስለሆነ ሊሆን ይችላል። ግን ቡና አልጠጣም። ቡና ጭስ ያለበት ቦታ መቀመጥ አልችልም።
ከእንደኛ ጋር የሰራችኋቸው ሙዚቃዎች አሉ።
ከእንደኛም ጋር ለወደፊት ምን እንጠብቅ፣ እንደ ግል ደግሞ ብቻሽን ደግሞ ከኪያ ምን እንጠብቅ?
ይሄ አሁን የሚወስነው ጊዜው ስለሆነ ነው። ይሄ ጊዜ ሲያልፍ እግዚአብሔር ቢፈቅድ እንደ group ልንሰራ ያሰብናቸው ስራዎች አሉ፣ ይመጣሉ ጊዜያቸውን ጠብቀው። በግል ደግሞ ቅድም እንዳልኩሽ already ብዙ ነገሮች ስለተሰሩና የተዘጋጁና የተቀመጡ ስለሆኑ ጊዜው በፈቀደ ሰዓት እሱም ይወጣል። እስከዛ ጤናን ሰንብት።
አዎ ተመልካቾቻችን፣ እንግዲህ ከኪያ ጋር እያደረግን ያለነው የበዓል ቆይታ አጠር ያለ ቢሆንም በጣም ደስ የሚል ጊዜን አሳልፈናል። አሁን ደግሞ አንድ ጨዋታ ለመጫወት ወደናል። ጨዋታው የሚስጥር ቃል ነው። እጃችን ላይ ወረቀቶች አሉ። ወረቀቶቹ ላይ ሶስት ሶስት የሚስጥር ቃሎች ሰፍሯል። እነዚህን የሚስጥር ቃሎች እንግዲህ በአንድ ቃል ለምንነግረው ሰው ማስረዳትና ያ ሰው ካገኘው አገኘው፣ ካላገኘው ደግሞ ይሸነፋል። እድል የሚሰጠው ለሚመልሰው ሰው ሶስት እድል ብቻ ነው የሚሰጠው። ስለዚህ እሱን ጨዋታ ደግሞ
ተሸናፊ ምን ያደርጋል?
ምን አልሽ? ተሸናፊ ምን ያደርግ?
ተሸናፊ ምን ያደርጋል? ዘፍናለሁ ብላለች ቅድም ሰምተሻታል። ልሸነፍ እንጂ ዘፍናለሁ ብለሻል።
አዎ፣
እስኪ እናያለን። ስለዚህ ይቀጣል።
የተሸነፈ ሰው ይቀጣል ማለት ነው በህጉ መሰረት።
የሆነ ቅጣት ግን አለ።
እሺ፣ ከኔ እንጀምር።
ከአንቺ እንጀምራለን። እሷ እኔን፣ እኔ አንቺ፣ አንቺ እሷን እያለ ሶስት ዙር ይኖረናል።
እሺ፣ ፈገግታ።
ሳቅ፣ ደስታ፣ አልዘፍንም።
ዋ ላለመዝፈን እንደዚህ ጓጉተሽ።
እሺ እኔ ነኝ አሁን ተረኛ አይደል?
እሺ፣ አዎ።
ጊዜ።
አመት፣ ሰዓት፣ I only one ጊዜ።
አንድ እድል ብቻ ነው የቀረሽ።
ጊዜ።
ጊዜ።
አምና።
አይደለም፣ ዘመን።
Oh no. ጊዜ።
ዘመን፣ ጊዜ።
አመት።
ዘመን።
Okay well እንግዲህ ከሶስቱ የቱን ልጠይቃት እያልኩ።
ተሸንፈሻል። እሺ
እሺ፣ መሸፈን
መሸፈን።
ወይም መሸፈን።
ይለያያሉ ሁለቱም።
መሸፈን።
መሸፈን ላልቶ።
መሸፈን።
በዓል ሊሆን አይችልም። በዓል ሊሆን አይችልም።
በዓል።
መሸፈን ባህል።
መሸፈን።
እኔ የሆነ ነገር አስቤያለሁ።
መሸፈን።
እቃ።
አንድ ነው የቀረሽ። ልትሸፍኛት ነው።
ካልመለሰችው ሸፍናታለሁ።
መሸፈን። ፋሽን።
ማስክ።
Thank you. See, አመት በዓል፣ አንቺ አመት በዓል ላይ ነው ያለሽው፣ ዶሮ ላይ። Okay፣ እኔም ተሸንፌያለሁ።
ሁለት አገኘ ነበር። እሷ ተሸነፈች፣ አንቺ ተሸነፍሽ፣ እኔ አንድ መልሻለሁ። አልመለሳችሁም። እሺ
እሺ፣ በካይ።
ኮሮና። ማስክ አለ ብዬ።
I know. ጭስ።
ያ።
What? ይሄን ጥያቄ ማን ያወጣው?
ወይ እሷ ጥሩ ገላጭ ነች ወይ ደግሞ።
የምታውቂውን ጥያቄ ነው ሊያስደገምሽው።
እሺ አሁን ደግሞ
አዎ።
ጉልበት።
ድገሚ።
ጉልበት።
እሰይ፣ እንዴት እንደሚፈትን እያያችሁ ነው።
ሰው ጉልበትና መሸፈን። ኧረ
ጉልበት።
እግዚአብሔር።
ያልሽው ቢሆን ምንድን ነው?
ጉልበት።
ጉልበት።
አምላክ ነው።
ሶስተኛው እድልሽ ነው እንበልስ።
አይ እንደ
እሺ
ጉልበት።
ጉልበት ጉልበት።
ጤና።
ኃይል።
አዎ፣
ኃይል።
እውነትም ጉልበት ተብሎ ኃይል።
ሊመጣልሽ ይገባል።
እግዚአብሔር ኃይል ነው ትይኛለሽ ብዬ እግዚአብሔር ብትይ አልኩኝ።
አይሻ ጉልበት ስትይ እግዚአብሔር በቃ
እሺ እንግዲህ 2-0 እየመራኋችሁ ነው።
አልቻልንም። መጽጃ።
ሳኒታይዘር።
ሳሙና።
Thank you.
ሳውና። 2-1-0፣ 2-1-0።
ኡፍ፣ ዜሮ መባል ሲያስጠላ።
ዜሮ።
የአንቺ ጥያቄ መክበድ አልነበረበትም።
እሺ፣ ሙዚቃ።
ዘፈን፣ ዜማ፣ ኪያ።
አይ አይደለችም።
ሙዚቃ ኪያ I love you back.
እሰይ፣ አንድ ሳትሽ ማለት ነው።
አዎ።
ጥበብ አንደኛው እውቀት ብል የተሻለ ነበር መሰለኝ።
ኦ
አዎ፣ ሙዚቃ።
እሺ።
እሺ፣ ተሸነፍ ተሸነፍ።
አገላለጽም ይወስነዋል። በእርግጥ
ወይ ይሄ ነው አሁን
ልትስቂብኝ ነው እንግዲህ
በአንድ ቃል አሁን እኔ ይሄንን ምን ብዬ ነው የምገልጸው? ሁለት የተለያየ ነገር ነው።
እና በአንድ ቃል መገለጽ አለበት።
አዎ።
አይ ፈተናዬ። አንቺስ እንደምንም ትጠይቂዋለሽ። እኔ
ኑሮ።
ኑሮ።
Maybe አገላለጹን ትቀይረዋለሽ።
እሺ፣ ሌላ ጨረቃ።
አዎ
አይገናኝም። ኑሮ፣ ጨረቃ።
ከበደኝ ባሰ። ጨረቃ፣ የፀሐይ ብርሃን፣ ነፍስና ስጋ።
ጨረቃ። አይደለም። ሞክሪ።
አንድ ነው የቀረኛ።
የመጨረሻዋን።
ኑሮ ብላ ጨረቃ ያለችው ምን ሊሆን ይችላል? ሁለት ቃል፣ እናትና ልጅ።
ቀዝቃዛና ሙቀት።
ምን አይነት
ኑሮ ይሞቃል።
what ምን በመድኃኒዓለም ድገሚ ውስጥ።
ቀዝቃዛና ሙቀት።
ኑሮ ያልሽው እሱ ነው።
ይሞቃልም ይበርዳል።
አሁን እኔ መውደቅ አለብኝ በዚች ልጅ አጠያየቅ?
እሺ፣ ለጨረቃ እኮ አላገኘሽም። ቀየርኩልሽ፣ ጨረቃ አልኩሽ።
እና ጨረቃ ስትይኝ ምን አልኩሽ?
ቀጥይ፣ ተረኛ አንቺ ነሽ።
ከባድ ነው። እሺ
ግን ሶስቱንም አላገኘችም።
It's very bad። እኔ ጎበዝ ጠያቂ ነኝ።
ስለዚህ ከሶስታችን አንድ ሰው ሊሸነፍ የሚችለው ማለት ነው።
ሰነፍ ጠያቂዎች ናቸው እየጣሉኝ ያሉት።
የመጨረሻው ምንም ያልመለሰው።
ሰው እሷ ስንት ናት?
አንድ።
እኔም ዜሮ።
እኔ ዜሮ።
አንቺ ዜሮ፣
እሰይ።
ዜሮ እንዴት ነው የሚያናደው? ምንድን ነው? አንቺ
ሁለት።
እድሜ ለጠያቂ ችግር የለም።
ጥያቄው አልቋል። የመጨረሻው ጥያቄ ነው እሱ።
እሺ መዓዛ
ሽቶ፣ በጣም
ቀስ በይ እንጂ ትቀይርልሽ አጠያየቁን።
አይ መዓዛ መዓዛ ነው።
እሺ፣ ደስ ይለኛል፣ ደስ ይለኛል።
መዓዛ
አበባ።
Thank you, yes, I'm a good በጣም ጎበዝ ጠያቂ ነኝ። እውነት
እሺ፣ እኛ ምንድን ነው የምንሸለመው? አንቺስ የምትቀጪውን already አውቀነዋል።
well በመጠየቅ ሶስቱንም መልሰሻል።
ሁለት እኩል ነን። ምንድን ነው?
አይ ጠየኩሽ፣
አለ ሁለት፣
ሁለት ሁለት።
ሁለቱን መልሳለች።
እኔም ሁለት መልሻለሁ።
Yeah, too bad.
ሽልማት የለንም።
እንዴ ቆይ እሷ ትጠይቅሽ አልጨረሰችም እኮ።
አለቀ።
አለቀ።
አንቺም ጨረስሽ?
አዎ፣
ጨረስኩ።
ተስፋ አድርገሽ ነበር።
ምን ጉድ ነው?
ስለዚህ የተሸነፍሽው አንቺ ነሽ።
እኔን ለማሸነፍ የሆነ ሰውማ የሆነ ነገር አድርጓል።
አለ የሆነ ነገር አለ።
አድርጓል።
ግን ዘፈን እንድትዘፍን ነው የምንጠይቃት ብለሻል ቅድም።
አዎ፣
ዘፈን ትዘፍኛለሽ ነው ያልሽ።
ዘፈን መዝፈን እኮ ቀላል ነገር ነው። አሁን አንቺ ብትሆኚ ነበር አሪፍ ጥያቄ የሚሆነው አይደል?
ለአንቺ ግን ይሁን። አዎ አዎ፣
at least እኛ እንደሰት ብለን እኮ ነው።
ደግሞ ና እሺ።
ከመጀመሪያው ነው የምፈልገው።
እንዴ
ከመሀል።
የአሁኑ አጠያየቅ ለዚህ ፕሮግራም አይመስልም።
ሙሉን አይደለም ሙሉን።
ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስታማሚ ይቀሰቅሰኛል ናፍቆት ተሰቃየው ባልበላም ጠግባለው ገላይንህን ካየው መምጣት ካልተመቸው እኔ ስንገላታ ይላክልኝ መውደድ የፍቅር ጠብታ ሌላ አይደለም ሌላ የሚማታ መብረቅ አይኔ ከአይን ሲጋጫ ልብ የሚሰነጠቅ ሌላ አይደለም ሌላ ምን ሆና ይሆን ብዬ ስትቀር የምሰጋ ጠብቄ አንተዬ አትመጣልኝም ወይ ገዳዬ ተለና ገዳዬ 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 ምነው ደጅ አስጠናኝ ገዳዬ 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 እምቢ አለኝ አልሰማ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ደሞና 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 ና ደሞ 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 ደሞና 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 ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ደሞና ደሞና ና ደሞ ደሞ ና ደሞ ና ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ደሞና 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 ና ደሞ ና ደሞ።
ግን አንቺ ተቀጣሽ፣ እኛ ደግሞ ተሸለምን በዘፈኑ። ስለዚህ ሁለታችን
ስለዚህ እኔ ራሴ ጠይቄ እኔ ራሴ እንድታሸንፉ አድርጌ እኔ ራሴ ሸልሚያችሁ ሆነ ማለት ነው።
በጣም አሪፍ ጨዋታ ነበር ያደረግነው።
አሪፍ ነው፣ አሪፍ ነው።
በጣም እናመሰግናለን ኪያ አብረሽን ስለነበርሽ።
እኔ በጣም አመሰግናለሁ። እኔም በጣም አመሰግናለሁ።
አዎ እንግዲህ ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። ሌሎች ፕሮግራሞች ይቀጥላሉ። እኛ ግን ከወዲሁ እንሰናበታችኋለን። ከእንግዳችን ጋር ያደረግነው ቆይታም እንደወደዱት ተስፋ እናደርጋለን።
በዓልንም በቤታቸው
አዎ በዓልንን በቤታቸው ጥንቃቄ በማድረግ የባለሙያዎችን ምክር በመስማት ተግባራዊ በማድረግ እንዲያሳልፉት ምኞታችን ነው፣ መልእክታችንም ነው።
እንግዲህ ኪያዬ መልእክት ማስተላለፍ የምትፈልጊ ከሆነ እድል እንስጥሽና እኛም በዛው እንውጣ።
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። ከባድ ነው ለዓለም አሁን ያለንበት ሰዓት፣ ለእኛ ደግሞ ለኢትዮጵያውያንም እንደዛው በጣም ከባድ ነውና በዓል ችግር የለውም፣ የመሰብሰቡ አብሮ መብላቱ ምናምን ችግር የለውም። ትንሽ ቢገፋ እምነታዊ በዓል ስለሆነ ሊከብድ ይችላል። ግን ደግሞ እሷን ዝም ብለሽ ሰብሰብ ሳይባል አሳልፎ ሰላም ሆኖ ከዛ ሲያልፍ ደግሞ እንደ አዲስ ሁለተኛ ፋሲካችንን የምናከብርበትን ጊዜ እግዚአብሔር ያምጣልን። ለመላው የኢትዮጵያ ሕዝብ ሰላምና ጤናን እመኛለሁ። መልካም በዓል እላለሁ ለቤተሰቦቼ፣ በጣም ለምወደው ታናሽ ልጄ ትንጡ ፓውሊ I love you። በቃ አመሰግናለሁ።
እኛም እናመሰግናለን በጣም በዓልን አብረሽን ስላሳለፍሽ፣ ከተመልካቾቻችን ጋር ከእኛም ጋር አብረሽን ስላሳለፍሽ እናመሰግናለን ኪያ።
መልካም በዓል።
አሁ እንግዲህ ኪያ እዚህ ድረስ መታ እንግዲህ ከበዓል ውድ ጊዜዋን ሰውታ ነው እዚህ ድረስ መታ ያሳለፈችው። በድጋሚ ልናመሰግናት እንወዳለን። ተመልካቾቻችንም እስካሁን ድረስ አብረውን ስለቆዩ እጅግ አድርገን እናመሰግናለን። ቀጣይ ፕሮግራሞቻችን ይቀጥላሉ። እኛ ግን ከወዲሁ እንሰናበታለን። እስካሁን ድረስ በ6121 አጭር የጽሁፍ መቀበያችን በርካታ መልእክቶች እንኳን አደረሳችሁ መልእክቶች እየደረሱን ሀሳብ አስተያየታቸውን እያጋሩን አድናቆት ካላቸው ደግሞ እየነገሩን ኪያም
ለኪያ ብዙ አድናቆት ደርሶናል።
ደርሶናል።
ከዚህም በኋላ ያላቸውን አድናቆት እንዲሁም መልእክት ሊልኩልን ይችላሉ።
ሊያደርሱን ይችላሉ። አዎ በጣም እናመሰግናለን ስላደረሳችሁን። ይሄ ፕሮግራም መከታተል ላልቻላችሁና ላመለጣችሁ ደግሞ በዩቲዩብ ቻናላችን እንዲሁም በፌስቡክ ድረገጻችን ገብታችሁ መመልከት ማየት ትችላላችሁ። ሰላማዊት ደበበና
ቃል ኪዳን ዘካሪያስ አብረናችሁ ነበርን።
መልካም በዓል።
መልካም በዓል።